በተወዳጁ ድምፃዊ ቴዲ አፍሮ ላይ የደረሱ አምስት አስነዋሪ በደሎች። ከሙዚቃ ስራዎቹ በተጨማሪ በኢትዮጵያዊ ማንነት፣ በአንድነትና በፍቅር ዙሪያ አተኩሮ ስለሚሰራ በርካቶች ከዘፋኝነት በላይ አልቀው ይመለከቱታል። ጥቂት ከማይባሉ አካላት ደግሞ በዚሁ ስራው አምርረው የሚጠሉትም እንዳሉ ግልጽ ነው። ሰላም፣ እንዴት ናችሁ? ውድ የሀበሻ ምርጥ አምስት ቤተሰቦቻችን፣ እንኳን ወደ ቻናላችን ተመልሳችሁ መጣችሁ እያልን በዛሬው ቪዲዮአችን በድምፃዊው ላይ የደረሱ አግባብነት የሌላቸው ጥቃቶችን እንዲሁም አስነዋሪ ናቸው ያልናቸውን አምስት በደሎች ልናስመለክታችሁ ይሄው መጥተናል። ይህንንም ከአምስት ጀምረን ወደ አንድ የምናስቃኛችሁ ሲሆን ቪዲዮውን እስከ ፍጻሜው ድረስ በመመልከት ታማኝና ወቅታዊ መረጃዎችን እንድታገኙ ከወዲሁ እንጋብዛለን። ለዚህ ቻናል አዲስ ከሆናችሁ ይህ ቻናል ስለ ዝነኞች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ የሚቃኝ ቻናል ነውና እርሶም subscribe በማድረግ እንዲሁም የደውል ምልክቷን በመጫን የዚህ ምርጥ ቤተሰብ አባል ይሁኑ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ አስነዋሪው የመኪና አደጋ። አብዮትን መፍጠር በሚችሉ ዘፈኖቹና በፖለቲካው ተሟጋች የሆነ ስሜቱ የሚታወቀው ቴዲ አፍሮ ከመቼውም እጅግ ጉልህ ከሆኑ የኪነ ጥበብ ሰዎች መካከል አንዱ እንደሆነ ይታመናል። ድምፃዊ ቴዲ አፍሮ በኢትዮጵያ የሙዚቃ ኢንዱስትሪ ላይ ትልቅ ተጽዕኖን እያሳደረ ሲሆን በብዙ ወጣት አርቲስቶች ላይም ከፍተኛ ተጽዕኖን መፍጠር የቻለ ሰው ነው። ታዲያ ይህ ድምፃዊ እጅግ ቀልድ በሚመስል መልኩ በመኪና አደጋ ሰው ገድሎ በማምለጥ ወንጀል ተከሶ የነበረ ሲሆን በፍርድ ቤት ውሳኔው መሰረትም 6 ዓመትና 18 ሺህ ብር እንዲከፍል ከተወሰነበት በኋላ በእስር ቤት ውስጥ ለ1 ዓመት ከ4 ወር ያህል ቆይቷል። ከዛም በተለያዩ ምክንያቶች ይቅርታን ጨምሮ ከእስር እንዲፈታ ተወስኖለታል። ነገሩ ግን በወቅቱ ብዙውን ሕዝብ አላሳመንም ነበር። ህዝቡ በተለያዩ አጋጣሚዎች የቴዲን መፈታት አስመልክቶ ጩኸቱን አሰምቷል። ምክንያቱም በመንግስት አካላት ቴዲን ለማስቆም ሲባል ሆን ተብሎ የተጠነሰሰ ሴራ እንደነበር ግልጽ ነውና። በዚህ ምክንያት የፍርድ ሂደቱ ግልጽ አልነበረም። ከወንጀል ክስነት ይልቅ የፖለቲካ ትርጉምን የያዘ ነበር። የተለያዩ ተቃውሞዎችም በተለያዩ ጊዜያት ከድምፃዊው መታሰር ጋር በተያያዘ ከህዝቡ ተሰምተዋል። ሲገጭ አይቻለሁ ብሎ የመሰከረበት ይርዳው ጤናው ነው እስከ ማለት ደርሶ ነበር የህዝቡ ተቃውሞ። ቴዲ አፍሮ ግን ከእስር ከተፈታ በኋላ ለጥቂት ዓመታት እንኳን ሳያርፍ መልሶ ጥበባዊ ትግሉን ተቀላቅሎ እስካሁን ሸጋ ሸጋ የትግል ዜማዎቹን እያስደመጠን ይገኛል። ብዙዎችም ኢትዮጵያ በተሰኘው አልበሙ ሰንበሬ ሲል በሰየመው ዜማው ይህንኑ የእስር ቤት ትዝታውን የያዘ ነው ሲሉ ይሰማል። አራተኛ፣ የአስቸኳይ ጊዜ አዋጅ። በወቅቱ ለ3 ተከታታይ ጊዜያት ያህል ከተራዘመ በኋላ በፋሲካ በዓል ቀን እንደሚለቀቅ በስፋት እየተነገረለት የነበረው የቴዲ አፍሮ ኢትዮጵያ የተሰኘ አልበም ለገበያ እንዳይቀርብ ከፍተኛ መሰናክል ነው የነበረው። በወቅቱ መንግስት ሆን ብሎ እያራዘመ የነበረው የአስቸኳይ ጊዜ አዋጅ ነበር። ቴዲም ቢሆን ቅኔው ገብቶት ስለነበር ሀገሪቱ ወደ ሙሉ መረጋጋት ሳትመለስ ሙዚቃውን የመልቀቅ ፍላጎቱ እምብዛም እንደሌለው በተደጋጋሚ ሲዘገብም ከርሟል። ምንም እንኳን ወቅቱ የአስቸኳይ ጊዜ አዋጁ መጋቢት ላይ ስድስተኛ ወር ቢሞላውም አዋጁ ግን በአንድም ሆነ በሌላ አጋጣሚ መንግስት እንዲራዘም በመወሰኑ የአልበሙ የመልቀቂያ ቀን እንዳያዛባው የድምፃዊ የቅርብ ወዳጆች በወቅቱ ሲናገሩ ነበር። የቴዲ ይሄ አልበሙ ከተጠናቀቀ ዘለግ ያለ ጊዜ ቢያስቆጥርም ሀገር ውስጥ ያለው ፖለቲካዊ ድባብና የህዝቡ ስሜት መልካም ሳይሆን በመቆየቱ ሙዚቃውን ለህዝብ ለማቅረብ አለመቻሉን ወዳጆቹ ይናገራሉ። ሀገር በችግር ውስጥ ሆና ሙዚቃዬን መልቀቅ ህዝብን አለማክበር ነው የሚሆንብኝ የሚለው ይህ ድምፃዊ ስራው እንዲደመጥለት ከፍተኛ ጉጉት በወቅቱ አሳይቶ ነበር። እስከዛሬ ከሰሯቸው ስራዎች ይሄ ለእኔ ልዩ ነው በማለት በተደጋጋሚ እንደሚናገርም የመረጃ ምንጮቻችን መረጃውን አድርሰውናል።
ታዲያ እነዚህ ሀገራዊ አንድነትን አብዝተው የሚሰብኩና ኢትዮጵያዊ ብሔርተኝነት ባጠቃቸው ስንኞች የተሞላው ይህ አዲሱ አልበሙ በወቅቱ መንግስት ከፍተኛ ሁኔታ እንዳይለቀቅ ጫና እየተደረገበት ነበር። ሶስተኛ፣ የአልበም ምርቃት። ከስንት ውጣ ውረድ ወጪና ድካም በኋላ በብዙዎች እጅግ የተጠበቀው የቴዲ አፍሮ ኢትዮጵያ አልበም ምርቃት ዝግጅት በወቅቱ ባልተገለጸ ምክንያት በመንግስት ቀጥተኛ ትዕዛዝ እንዳይካሄድ ተከልክሎ ነበር። 1000 ለሚሆኑ ለቴዲ አፍሮ ቤተሰቦች፣ አድናቂዎችና የስራ ባልደረቦቹ የመግቢያው ካርድ ከተበተነ በኋላ አዘጋጅ ቡድኑ ዝግጅቱን ለማሰናዳት ወደ ሂልተን ሲያቀኑ ነበር መስሪያዎቻቸውን እንዳያስገቡ የተከለከሉት። በወቅቱ ማለትም ነሐሴ 26 2009 ዓ.ም ኢትዮጵያ የተሰኘው የቴዲ አፍሮ አምስተኛ የስቱዲዮ አልበም አሳታሚና አከፋፋይ ጆይስ ኢቨንትስ ወይም ሄኖክ ተፈራ እንደገለጸው ለዝግጅቱ 1 ሚሊዮን ብር ለሆቴሉ እንዲሁም በተጨማሪ ገንዘብ ለሽልማት፣ ለተጋባዥ ድምፃውያንና ለመሳሰሉ ዝግጅቶች ወጪ መሆናቸውን ተናግሮ ነበር። በወቅቱም የቴዲ ወዳጆች በአልበም ምርቃቱ መሰረዝ የተሰማቸውን ሐዘን በሰፊው እየገለጹ ነበር። የአልበም ምርቃት ዝግጅቶችን በማዘጋጀት የሚታወቀው ጆርካ ኢቨንትስ ለኮንሰርት ካልሆነ በቀር መሰል ዝግጅቶችን ለማዘጋጀት ከዛ በፊት ፈቃድ ተጠይቀው እንደማያውቁ አስታውቀዋል። ለቴዲ ሲሆን የማትጠየቀው ነገር የለም ወዳጄ። ድምፃዊው የኢትዮጵያ አዲስ ዓመት መባቻን ምክንያት በማድረግ ኢትዮጵያ የተሰኘ አልበሙን ካወጣ በኋላ የመጀመሪያው የሙዚቃ ድግስ በሚሊኒየም አዳራሽ ሊያካሂድ አቅዶ ከአዲስ አበባ ከተማ አስተዳደር ከከንቲባ ጽሕፈት ቤት ሰላማዊ ሰልፍና ስብሰባ የማድረግ ማስታወቂያ ክፍል ዝግጅት ፍቃድ ባለማግኘቱ በሚል አስቂኝ ምክንያት ዝግጅቱ መሰረዙም የቅርብ ጊዜ ትውስታችን ነው። ሁለተኛ፣ የደም ልገሳ። ሰሞኑን ከድምፃዊ የ46ኛ ዓመት የልደት በዓል አከባበር ጋር በተያያዘ አንዳንድ አነጋጋሪ ጉዳይ መፈጠሩ መቼም ሰምታችሁ ይሆናል። በመላው ሀገሪቱ ያሉ የዝነኛው አድናቂዎች፣ ወዳጆችና አክባሪዎች የቴዲ አፍሮን ልደት በማስመልከት ሀገር አቀፍ የሆነ የደም ልገሳ ዝግጅትን ለማድረግ እላይታች ሲሉም ከርመዋል። በዕለቱ ያሰቡትን ውጥን እንዳያሳኩ የመንግስት አካላት እንቅፋት እንደሆኑባቸው በተደጋጋሚ በተለያዩ ሚዲያዎች እየገለጹ ይገኛሉ። ክቡር የሚሆነው ደምን በመስጠት ክቡር የሆነውን የሰውን ሕይወት እናድን በሚል የተቀደሰ ሀሳብ የድምፃዊው ወዳጆች የሚወዱትን የድምፃዊ ልደት በዓል መሰረት አድርገው ቢገናኙም የቴዲ ስም መነሳቱ ብቻ ሀሳባቸውን ሳያሳኩት ቀርተዋል። ታዲያ ይሄ አያስተዛዝብም? አንደኛ፣ የድምፃዊው ምላሽ። በርካቶች ከዘፋኝነት አልቀው ይመለከቱታል። እሱም የተደከመበት ነገር ውጤት አምጥቶ የሚፈለገው መልእክት ሰዎች ጋር ደርሶ የሚፈጥረውን ነገር እንደማየት የሚያስደስት ነገር የለም። ይህ የእግዚአብሔር ጸጋ ነው ሲል ብዙ ጊዜ ሰምተነዋል። እውነቱን ለመናገር የሰውን የፍቅር መጠን ማየት በራሱ ያስፈራል። እንደዚህ መወደድ ያስፈራል። ይህንን መወደድ የሚሰጥ እግዚአብሔር ብቻ ነው። እኔ ይህንን ነው የማውቀው። ሁሉን ነገር የሚያደርገው እሱ ነው። እግዚአብሔር ኢትዮጵያን አይተዋትም። ይሄ የትውልዱ የጋራ ድምፅ ነው። እኔ ደግሞ የትውልዱ አካል እንደመሆኔ የሁላችንንም ድምፅ አብረን አመጠን ያመጣነው ነገር ነው ይላል ቴዲ አፍሮ። ረጅም እድሜና ጤና ተመኘንለት። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ እስካሁኑን ይመስል ነበር። ቪዲዮውን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ ወደ እናንተ የሚያደርስ ቻናል ነው። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።